ሰላም፣ እንደምን አርፍዳችኋል። የዕለተ ሮብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። የአማራ ክልል በህወሀት ላይ የተጀመረው ህግ የማስከበር ትግል ተጠናክሮ እንዲቀጥል ጥሪ አቀረበ። በትግራይ ክልል በህወሀት ላይ የተጀመረው ህግን የማስከበር ትግል ተጠናክሮ እንዲቀጥል የኢትዮጵያ ህዝብ አስፈላጊውን ርብርብ እንዲያደርግ የአማራ ክልል ጠየቀ። ክልሉ ትላንት ባወጣው መግለጫ ትህነግ አገር ከማፍረስ እኩይ ተልዕኮ ሊታቀብ የሚችለው የሀገራችን ሉዓላዊነት፣ የግዛት አንድነት በጽናትና በዓላማ ቁርጠኝነት በጋራ መጠበቅ ስንችል ነው ብሏል። በመሆኑም የኢትዮጵያ ህዝብ በዚህ ወቅት በጋራ እንዲቆም ክልሉ ጠይቋል። ክልሉ በየትኛውም ዘመን ሰልጥነው በማንኛውም የመንግስት ጸጥታ መዋቅር ውስጥ በመግባት ሲያገለግሉ የቆዩና አሁን ያንን ሙያቸውን የቀየሩ ዜጎች ዳግም የክልሉን ጸጥታ መዋቅር ውስጥ እንዲቀላቀሉም ጥሪ አቅርበዋል። በዚህም በየትኛውም የጸጥታ መዋቅር ውስጥ ሲሳተፉ የነበሩና አሁን በዚህ ስራቸው ላይ የሌሉ ዜጎች በየአካባቢያቸው ሰላምና ደህንነት ጽሕፈት ቤት በአካል በመገኘት በፈቃደኝነት ሊመዘገቡ እንደሚችሉም ገልጿል። አሁን ላይ ያለው አደጋ ያለበቂ ዝግጅትና ደረጃውን ከጠበቀ ስልጠና ውጪ መሆን እንደሌለበት ያነሳው መግለጫው፣ ወጣቶች ከማንኛውም ግብታዊ እንቅስቃሴ እንዲታቀቡ፣ በየደረጃው ለሚኖረው ምልመላና ስልጠና በመሳተፍ በቂ ዝግጅት እንዲያደርጉና የመንግስትን ጥሪ እንዲጠባበቁ ክልሉ ጥሪ አቅርበዋል። አሁን ላይ የተጀመረው ትግል የሁሉም አንድነት፣ ህብረትና ተቀራርቦ መስራትን እንደሚጠይቅም ያነሳው መግለጫው፣ በክልሉ ያሉ ተፎካካሪ ፖለቲካ ፓርቲዎች፣ ሲቪክና የሙያ ማህበራት፣ የማህበራዊ አንቂዎችና የሚዲያ ባለሙያዎች በህብረትና በጋራ እንዲቆሙም ጠይቋል። የክልሉ ህዝብ፣ በከተማና በገጠር የሚገኙ ነዋሪዎች፣ በሀገር ውስጥም ሆነ ከሀገር ውጭ የሚገኙ ምሁራንና የክልሉ ተወላጆች፣ በተለያየ ሙያ የተሰማሩ ነዋሪዎችና ባለሀብቶች የተጀመረው የህልውናን ትግል እንዲያግዙም ክልሉ ጠይቋል። ክልሉ እየተደረገ ያለውን ትግል እንደሚያሸንፍ ገልጾ፣ ሁልጊዜም ቢሆን የአማራ ክልል ህዝብ ትግል ከኢትዮጵያ ብሔር ብሔረሰቦች የጋራ ተጠቃሚነት ውጪ እንደማይሳካ እንደሚገነዘብ አስታውቋል። ክልሉ እንዳለው የሚደረገው ትግል ለኢትዮጵያ ሉዓላዊነት መከበርና የጭቁን ህዝብ የህልውና ትግል እንጂ እላፊ ጥቅም ለማግኘት የሚደረግ እንዳልሆነ ገልጿል። የአማራ ህዝብ ከፉክክር ይልቅ ትብብርን፣ ከእብሪት ይልቅ ድርድርን እንደሚያስቀድምም መግለጫው ጠቁሟል። የኢትዮጵያ መንግስት የወሰደው የተናጠል ተኩስ አቁም ውሳኔን ተከትሎ ህወሀት ህዝብንና ሀገርን ለማዋረድ የሚያደርገውን እብሪተኛ እንቅስቃሴ መሰረት በማድረግ በጠላት ላይ የማያዳግም እርምጃ እንዲወሰድ በአጽንኦት እናሳስባለን ሲልም ገልጿል። ክልሉ ህወሀት ትግራይ ክልልና አማራ ክልል በሚዋሰኑባቸው ሁሉም አቅጣጫዎች መጠነ ሰፊ ወረራና ጥቃት እየፈጸመ እንደሚገኝ ያነሳው መግለጫው፣ ህወሀት አረመኔና ጨካኝ ቡድን መሆኑ ሊታወቅ እንደሚገባም ገልጿል።